ጤና ይስጥልን፣ እንዴት ውላችኋል? ክቡራን ተመልካቾቻችን፣ ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የአራት ማዕዘን ዜናዎቻችን በቀጥታ ስርጭት አሁን ተጀምሯል። አብራችሁን እንድትቆዩ አስቀድመን እንጋብዛለን። የሰዓቱን አበይት ጉዳዮችን ጠቁሟችሁ። ጠቅላይ ሚኒስትር አብይ አህመድ 5 ሚሊዮን ዜጎች ተጠቃሚ የሚሆኑበትን የኢትዮጵያ ኮደሮች ኢኒሼቲቭን አስጀመሩ። በጎፋ ዞን ገዜ ጎፋ ወረዳ በደረሰ ድንገተኛ የመሬት ናዳ አደጋ የሟቾች ቁጥር ከ157 በላይ መድረሱ ተገለጸ። በጫካ የሚገኙ ኃይሎች ግጭት እያስከተለ ያለውን ጉዳት በዘላቂነት ለማስቆም ቁርጠኝነታቸውን እንዲያሳዩ የአማራ ክልል የሰላም ካውንስል ጥሪ አቀረበ። የሀገራዊ ምክክር አጀንዳ ልየታ ነገ በቤንሻንጉል ጉሙዝ ክልል ይጀመራል። ከውጭ የአሜሪካ ምክትል ፕሬዚዳንት ካማላ ሀሪስ በምርጫው ለመወዳደር ከፓርቲያቸው ተወካዮች ድጋፍን አገኙ። ኢቲቪ አራት ማዕዘንን እየመራው መታሰቢያ ደረጀ ከዋናው ስቱዲዮ ቆይታ አደርጋለሁኝ። በተለያዩ ጉዳዮች ላይ ባልደረቦቼ በተሰማሩባቸው አካባቢዎች ተጨማሪ መረጃዎችን ያደርሱናል። ሮዛ መኮንን ከዚሁ ከአዲስ አበባ ወደ በኋላ ላይ ተጨማሪ መረጃዎችን ታደርሰናለች። እንዲሁም ደግሞ ሀብታሙ ተክለስላሴ ቤንሻንጉል ጉሙዝ ክልል አሶሳ ነው የሚገኘው። በዛ በተገኘበት ጉዳይ ላይ ወደ በኋላ ላይ ተጨማሪ መረጃዎችን ያጋራናል። ሐዋሳ በሚገኘው የኢቢሲ ስቱዲዮ ደግሞ እንግዳ ጋብዘናል። ወደ በኋላ ላይ የምናገኛቸው እንዳልካቸው ደመቀ ይባላሉ። በሲዳማ ክልል ጤና ቢሮ የበሽታ መከላከልና ጤና ማጎልበት ዳይሬክተር ናቸው። ከእሳቸውም ጋር ወደ በኋላ ላይ ቆይታ እናደርጋለን። አብራችሁን ሁኑ። በጎፋ ዞን ገዜ ጎፋ ወረዳ በደረሰ ድንገተኛ የመሬት ናዳ አደጋ የሟቾች ቁጥር ከ157 በላይ መድረሱ ተገለጸ። በትላንትናው ዕለት በአካባቢው በስፍራው ለነፍስ አድን ተግባር የተሰበሰቡ ቁጥራቸው በውል ያልታወቁ የአካባቢው ነዋሪዎችና የጸጥታ አካላት የአደጋው ሰለባ መሆናቸውም ተገልጿል። የገዜ ጎፋ ወረዳ ዋና አስተዳዳሪ ምስክር ምትኩ አደጋውን አስመልክተው በሰጡት መግለጫ በኬንቾ ሻቻ ጎዝዲ ቀበሌ በተከታታይ በጣለው ዝናብ ሌሊት ላይ በሶስት ቤተሰብ ላይ በተከሰተ የናዳ አደጋ ምክንያት በስፍራው ለነፍስ አድን ተግባር የተሰበሰቡ ቁጥራቸው በውል ያልታወቁ የአካባቢው ነዋሪዎች የአደጋ ሰለባ መሆናቸውን ተናግረዋል። በአደጋው ሰለባ ከሆኑት ሰዎች መካከል የወረዳው ፖሊስ አባላትን ጨምሮ ሴቶችና ሕጻናት እንደሚገኙ የገለጹ ሲሆን በአሁኑ ሰዓት የአስከሬን ፍለጋና የነፍስ አድን ስራ ተጠናክሮ ቀጥሏል። የተጎዱ ሰዎችን ወደ ሕክምና ማዕከል የማድረስ ስራ እየተሰራ ይገኛልም ብለዋል። የዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ ማርቆስ መለሰ በበኩላቸው በአደጋው ጉዳት የደረሰባቸውን የህብረተሰብ ክፍሎች በመለየት የነፍስ አድን ስራ እየተከናወነ መሆኑን ጠቁመው ትላንት ሌሊት የዘነበውን ከፍተኛ ዝናብ ተከትሎ በደረሰው የናዳ አደጋ እስካሁን በተደረገው ፍለጋ ከ157 በላይ አስከሬኖች መገኘታቸውን ገልጸዋል። የሟቾች ቁጥር ከዚህም በላይ ሊያሻቅብ እንደሚችልም ተጠቁሟል። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የደቡብ ኢትዮጵያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ሰናይት ሰለሞንን በቀጥታ የስልክ መስመራችን ላይ አግኝተናቸዋል። ጤና ይስጥልን፣ እንዴት አርፍደዋል?
አብሮ ይስጥልን።
ከአደጋው እንግዲህ በህይወት የተረፉ ሰዎችን ለማዳን የተለያዩ ጥረቶች እየተደረጉ ይገኛሉና አሁን ላይ ያለው እንቅስቃሴ ምን ይመስላል? ከዚሁ ጋር ተያይዞ።
መልካም። በክልላችን ጎፋ ዞን ገዜ ጎፋ ወረዳ ላይ ትላንትና በደረሰው ከፍተኛ የመሬት ናዳ የተጎዱ ወገኖችን የነፍስ አድን ስራ እየተሰራ ይገኛል። በተለይም በህይወት የተረፉ አካባቢው ላይ ያሉ ነዋሪዎችን ወደ ተሻለ ቦታ የመውሰድ ስራ እንግዲህ መቅደም ያለበት የነፍስ አድን ስራ ስለሆነ የአስክሬን ፍለጋው ስራም ተጠናክሮ ቀጥሏል። ጎን ለጎን ደግሞ በህይወት የተረፉ ከናዳው የተረፉ ወገኖችን በአካባቢው ወደሚገኙ የመንግስት አገልግሎት ተቋማት፣ ወደ ትምህርት ቤት፣ ወደ ጤና ተቋማት የማስፈሩ ስራ እየተሰራ ነው የሚገኘው። ጎን ለጎን ደግሞ ሌላው አካባቢ ላይም ተመሳሳይ አይነት አሰፋፈር በጎፋ ዞንም በክልሉ የተለያዩ አካባቢም ያሉት አስፈላጊውን ጥንቃቄ እንዲያደርጉ የጥንቃቄ መረጃም እየተሰጠን ያለው፣ ድጋፍም ስለሚያስፈልጋቸው እነኚህ ወገኖች አስፈላጊው የሆነ ሰብአዊ ድጋፍ ደግሞ ከክልሉ መንግስትም ከረጂ ድርጅቶችም አካባቢ ላይ ካሉ ዞኖችም እንደዚሁ ህዝብ ለህዝብ ድጋፍ የሚደራረግበትም ሁኔታ እንዲፈጠር በክልሉ መንግስት በኩል ጥሪ ቀርቦ ይሄው ድጋፍ ወደ አካባቢው እየተጓጓዘ የሚገኝበት ሁኔታ ነው ያለው።
ከዚሁ ጋር ተያይዞ ምናልባት ከአደጋው የተረፉ ሰዎችን ለመደገፍስ እየተደረገ ያለው ጥረት ምን ይመስላል?
መልካም። አሁን ባለው ሁኔታ የአስቸኳይ ጊዜ ድጋፍ እንግዲህ እነሱን የመታደግ ነው፣ ህይወታቸውን የመታደግ ነው። ተጨማሪ አደጋ እንዳይደርስ እንግዲህ አደጋ የደረሰባቸውን ወገኖች ለመታደግ ወደ ስፍራው የሄዱ የህብረተሰብ ክፍሎች፣ የወረዳው የዞኑ ፖሊስ አባላት ጭምር ናቸውና የአደጋው ሰለባ የሆኑት ተመሳሳይ ሌላ ተጨማሪ አደጋ እንዳይከሰት እነሱን ለመጠበቅ የሚያስችል ቦታ አዘጋጅቶ ወደዛ እየተወሰደ ነው የሚገኘው። ይሄ ጊዜያዊ ድጋፍ ነው። በቦታው ላይ የሚያስፈልጋቸው አልባሳትና የተለያዩ ቁሳቁሶች የሚቀርብበት ሁኔታ already መንግስት decide አድርጎ ወደዛ እየተጓጓዘ ያለበት አግባብ ነው ያለው። ከዛ ውጪ ደግሞ በዘላቂነት እነኝን ወገኖች ማስፈር ስለሚገባ ለዘላቂው ድጋፍ አስፈላጊውን የሆነ ቦታ የማዘጋጀትና ተገቢውን material አቅርቦ ህዝቡን ለማቋቋም እንደዚሁ የክልሉ መንግስት ከዞኑ መስተዳደር ጋር በመተጋገዝ እየሰራ ነው ያለው ማለት ነው።
የደቡብ ኢትዮጵያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ሰናይት ሰለሞን ለሰጡን ማብራሪያ እጅግ አድርገን እናመሰግናለን።
አመሰግናለሁ።
ወደ ሌሎች ጉዳዮች እንሻገራለን። ጠቅላይ ሚኒስትር አብይ አህመድ 5 ሚሊዮን ዜጎች በኦንላይን ቴክኖሎጂ ስልጠና ተጠቃሚ የሚሆኑበትን የኢትዮጵያ ኮደሮች ኢኒሺዬቲቭን ዛሬ አስጀምረዋል። በዚህ ጉዳይ ላይ ሰፋ ያለ ማብራሪያን አካተን ነው ቆይታ የምናደርገው። ባልደረባዬ ሮዛ መኮንንም በቀጥታ መስመር ላይ ነው የምትገኘው። ሮዛ፣ በዚህ ጉዳይ ላይ ከአንቺ ጋር ወደ በኋላ ላይ ቆይታ እናደርጋለን። የተዘጋጁ ዘገባዎችን አስቀድማለሁ። ተመልካቾቻችን፣ እንግዲህ የተጀመረው initiative ዘመኑን የዋጀ እሳቤን ያገናዘቡ ኢትዮጵያዊ ወጣቶች የሚፈጠሩበት መሆኑንም ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ሙሉ ግርማይ ትንታኔውን ይዟል።
በቀጣይ 3 ዓመታት 5 ሚሊዮን ወጣት ኢትዮጵያዊ ኮደሮችን ለማፍራት ያለመ ንቅናቄ ጠቅላይ ሚኒስትር አብይ አህመድ አስጀምረዋል። ፕሮግራሙ ወጣቶች ተገቢውን የዲጂታል ክህሎት እንዲኖራቸው ለማድረግም የተቀረጸ ነው። ይህ ንቅናቄ ኢትዮጵያ አስቀድማ ከተገበረቻቸው የግብርና፣ የኢትዮጵያ ታምርትና የቱሪዝም ዘርፍ ንቅናቄ ሁሉ የላቀ ስለመሆኑ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ፕሮግራሙ በኢትዮጵያና በተባበሩት አረብ ኤሚሬትሶች መንግስት መካከል በተደረገ ስምምነት የሚሰጥ ነው ብለዋል።
ትልቁ ስራ ትውልድ ላይ መልካም ዘር መዝራት ነው። ኢትዮጵያ ተስፋ አላት። ኢትዮጵያ ትበለጽጋለች። የኢትዮጵያ ብልጽግና የሚረጋገጠው ግን ነገን መዋጀት የሚችል እሳቤና ብቃት ባላቸው ወጣት ሴትና ወንድ ልጆቻችን ነው። ልጆቻችን ላይ ካልሰራን የነገው ተስፋ በተሟላ ሁኔታ ብሩህ ሊሆን አይችልም። ዛሬ የምናስጀምረው የ5 ሚሊዮን coders initiative ከጥቂት ወራት በፊት ከተወደዱ እና የኢትዮጵያ ወዳጅ ከሆኑ ሼክ መሐመድ ቢን ዛይድ ጋር በኢትዮጵያ በነበራቸው ጉብኝት ከተስማማንባቸው area ዎች አንዱ የነበረ ሲሆን ላለፉት ጥቂት ወራት በርካታ ንግግሮች እና ስራዎች ሲሰሩ ቆይተዋል።
የኢትዮ ኮደር ፕሮግራም ኢትዮጵያዊ ወጣቶች ተገቢውን የዲጂታል ክህሎት በመያዝ በሀገር ውስጥም ሆነ በውጭ የስራ ዕድል ለማግኘት በር ከፋች እንደሆነም ጠቅላይ ሚኒስትር አብይ አህመድ አንስተዋል። ኢትዮጵያውያን ወጣቶች በዚህ ዘርፍ መሳተፍ ኢትዮጵያ ተስፈኛ ሳትሆን ተስፋዋን የምትኖርና የምትጨብጥ ያደርጋታል ሲሉም ጠቅላይ ሚኒስትሩ ገልጸዋል።
5 million coders ያልነው ሰግተን ነው። የእኛን ትጋት፣ የእኛን ፈጥኖ opportunity grab የማድረግ ልምምድ ፈርተን ነው እንጂ ከበረታን እስከ 7 ሚሊዮን ልናሳድገው እንችላለን። መፍጠን ከቻልን፣ ተግተን ከሰራን እድሉ ክፍት ነው። 5 ሚሊዮን coders ኢትዮጵያ ፈጠረች ማለት በሀገር ውስጥና በውጭ በቀላሉ ስራ ሊያገኙ የሚችሉ፣ ስራ ሊፈጥሩ የሚችሉ፣ ኩባንያ ሊፈጥሩ የሚችሉ ሰዎች ፈጠረች ማለት ነው። ስትገቡ አስተውላችሁ ከሆነ የኢትዮጵያ ታዳጊዎች በ robotics፣ cyber security፣ artificial intelligence፣ በ precision farming እንዲሁም በ financial inclusion በጣም የሚያስደንቅ ነገር አሳይተውናል ከውጭ። ስለዚህ ጉዳይ ማሰባቸው፣ ማውራታቸው፣ ቴክኖሎጂ ማዘጋጀታቸው ውሎ ሲያድር የነገዋን ኢትዮጵያ ይበልጥ ተስፈኛ ሳትሆን ተስፋዋን የምትጨብጥ፣ የምትኖር ያደርጋታል።
ፕሮግራሙ በመሰረታዊ ኮምፒውተር programming፣ በ data science፣ በአንድሮይድ መተግበሪያ ልማት የዲጂታል ክህሎትን በማስታጠቅ የስራ ዕድል እንዲፈጠርም ያለመ ነው። ስልጠናውም በበየነ መረብ የሚሰጥ በመሆኑ ኢትዮጵያውያን ወጣቶች የእድሉ ተጠቃሚ መሆን እንዳለባቸውም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
አጋጣሚ ሆኖ virtual ስለሆነ ስልጠናው እንደ ሌሎች ጉዳዮች በብሔር፣ በሃይማኖት ፖለቲካ አይሰራበትም። የትኛውም ጫፍ ያለ ሰው ካለበት ቦታ ተመዝግቦ መማር ይችላል። የበረታ ይማራል። ከተማ ስናፈርስ ብሔር አለ፣ እርሻ ብሔር አለ፣ ውጊያ ብሔር አለ። Coding ግን ብሔር የለውም። ብሔር ስለሌለው ሁላችሁም በየትኛውም ሃይማኖት፣ በየትኛውም ብሔር፣ በየትኛውም group፣ በየትኛውም ሰፈር የምታስቡ ሰዎች ሁሉ ይህን እድል፣ ይህን opportunity መጠቀም እንድትችሉና የነገዋን ኢትዮጵያ ተስፋ እንድታለመልሙ በታላቅ በታላቅ ትህትና ልጠይቃችሁ እፈልጋለሁ። እድል አግኝተናል፣ ማበላሸት የለብንም።
የኢትዮጵያ ኮደር ፕሮግራም የኢትዮጵያ የዲጂታል ኢኮኖሚ ሽግግር ትርጉም ባለው መልኩ ወደፊት ለማራመድ ግብ ያደረገ ስለመሆኑም ተገልጿል።
በኢትዮጵያና በተባበሩት አረብ ኤምሬቶች የጋራ ትብብር ይፋ የተደረገው የ5 ሚሊዮን ኮደሮች initiative የወጣቶችን የዲጂታል ክህሎት ለማሳደግ ያግዛል ሲሉ የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ ተናግረዋል። በኢትዮጵያ የሚለሙ መተግበሪያዎች የዲጂታል እውቀት ያለው የሰው ኃይል ይፈልጋሉ ያሉት ሚኒስትሩ የ5 ሚሊዮን የኢትዮጵያ ኮደሮች ፕሮጀክት ለዚህ ጠቃሚ ነው ብለዋል።
5 ሚሊዮን የኢትዮጵያ ኮደሮች initiative የወጣቶቻችንን የዲጂታል ክህሎት ለማሳደግ አንዱ ምላሽ ሆኖ መጥቷል። የ5 ሚሊዮን የኢትዮጵያ Coders Initiative ወጣቶቻችን ተገቢውን የዲጂታል ክህሎት እንዲኖራቸው ለማድረግ የተቀረጸ ፕሮግራም ነው። ፕሮግራሙ በኢትዮጵያና በተባበሩት አረብ ኤሚሬትስ መንግስታት መካከል በተደረገ ስምምነት የተነደፈ ሲሆን ዋና ዓላማው ወጣቱ ትውልድ በዲጂታል ኢኮኖሚ ውስጥ ንቁ ተሳታፊና አምራች እንዲሆን የሚያስችለውን ክህሎት ማስታጠቅና ማብቃት ነው። መርሃ ግብሩ ለሁሉም ተደራሽ የሆኑ የኦንላይን ኮርሶችን እና ሌሎች ደጋፊ የሆኑ አገልግሎቶችን በማቅረብ በ3 ዓመታት ውስጥ 5 ሚሊዮን ኢትዮጵያውያን ወጣቶቻችንን በመሰረታዊ የኮምፒውተር programming፣ በ data science እና Android application ልማት መሰረታዊ የዲጂታል ክህሎትን በማስታጠቅ ስራ እንዲፈጥሩ፣ ሀብት እንዲፈጥሩ፣ የሀገራችንን የዲጂታል ኢኮኖሚ ሽግግርም ትርጉም ባለው መልኩ ወደፊት ለማሳለጥ ግብ ያደረገ initiative ነው።
የተባበሩት አረብ ኤምሬትስ መንግስት ልዑክ ተወካይ አብደላ ናስር በበኩላቸው ፕሮጀክቱ ከኢትዮጵያ ጋር ያለን የጠነከረ ወዳጅነት ማሳያ ነው ሲሉ ተናግረዋል።
Today, we witness and celebrate another milestone of the partnership between
ዛሬ የኢትዮጵያና የተባበሩት አረብ ኤሚሬትስ ግንኙነት ከፍ ወዳለ ስኬት መሸጋገሩን አይተናል። ይህንንም አክብረናል። የ5 ሚሊዮን ኢትዮጵያውያን ኮደርስን ይፋ ስናደርግ ጠቅላይ ሚኒስትር አብይ አህመድ በመካከላችን በመገኘታቸው ተደስተናል። ይህ ሀገራቱ ልምዳቸውን የሚጋሩበት ትልቅ ፕሮጀክት ነው። በተለያዩ ዘርፎች ላይ አብረን እንሰራለን። በተለያዩ ሴክተሮች ላይ በጋራ በመስራት የሁለቱን ሀገራት ብልጽግናም እናረጋግጣለን።
More areas of partnership.
ከዚሁ ጋር በተያያዘ በሳይንስ ሙዚየም በተካሄደው የኢትዮጵያ ኮደሮች initiative የአመራሮች ስልጠና ፕሮግራምም ይፋ ተደርጓል። እንደ አጠቃላይ ያነሳናቸውን ጉዳዮች ታሳቢ አድርጋ ባልደረባችን ሮዛ መኮንን ደግሞ በቀጣይ ደቂቃዎች ተጨማሪ መረጃዎችን ታጋራናለች። እንዴት ውለሻል ሮዛ? በተለይ ስልጠናው ላይ ታድመሽ ነበርና በአጠቃላይ በፕሮግራሙ ላይ ምን ምን ጉዳዮች ተካተው ነበረ? በተለይ ስልጠናው ምን ላይ ያተኮረ ነው?
አመሰግናለሁ መታሰቢያ። ቀደም ሲል እንደተባለው እንግዲህ የዚህ የ5 ሚሊየን የኮደሮች initiative በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ ሲደረግ በተጓዳኝ ደግሞ ከዚሁ ጎን ለጎን ማለት ነው የከፍተኛ የአመራሮች ስልጠናም ሌላኛው initiative ሆኖ ይፋ ተደርጓል። ከተባበሩት አረብ ኤሚሬቶች ከዩኤኢ መንግስት ጋር በትብብር ይሄኛውም ስልጠና እንደዚሁ ይሄኛውም initiative ትኩረት ያደረገ ነው። የሀገራቱ ትብብር እንግዲህ ከጊዜ ወደ ጊዜ እያደገ እንደመጣ ይታወቃል። 10 ዓመታት ያህል ተሻግሯል የሀገራቱ ግንኙነት። የበለጠ ደግሞ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ የሁለቱ የሀገራት ግንኙነት ወንድማማችነት፣ ወዳጅነት የታከለበትና እየተጠናከረ እየሆነ መጥቷል። የተባበሩት አረብ ኤሚሬቶች በተለያየ መስኩ በተለይም በቴክኖሎጂ፣ በጉምሩክ ላይ፣ በነፃ ንግድ ላይ፣ በሌሎችም ስራ ፈጠራና ሌሎች መስኮችም ላይ ትኩረት ያደረገ ትብብሮችን ከኢትዮጵያ ጋር እየፈጸሙ ነው የሚገኙት። ባለፈውም እንደምናስታውሰው ተማሪዎችን በ scholarship ፕሮግራም በጠቅላይ ሚኒስትሩ አመቻችነት ማለት ነው እየተማሩ እንደሚገኙ ይታወቃልና ይህን ትብብር በበለጠ የሚያጎልብትና የሚያሰፋ እንደሚሆን ይታመንበታል። ይህ የከፍተኛ አመራር ስልጠና ለ6 ወራት ያህል የሚወሰድ ስልጠና ነው። በተጓዳኝ ይፋ የተደረገው initiative ማለት ነው። አመራሮች ላይ ትኩረት ያደርጋል። ከተለያዩ ተቋማት የተውጣጡ ከፍተኛ የመንግስት አመራሮች በዚህ ስልጠና ውስጥ ተሳታፊ ይደረጋሉ። 6 ወራት ያህል ስልጠናው ሲከወን በአካልና በዲጂታል መልኩ በኦንላይንም በመቅረብ ስልጠናውን የሚያገኙበት ይሆናል። በዋናነት የስልጠናዎቹ ጉዳዮች በተለይ ከአመራር ጥበብ ጋር የተገናኙ ጉዳዮች ላይ ትኩረት እንደሚደረጉ እንደዚሁ ይፋ ተደርጓል። እቅድ ላይ የሚኖሩ ሂደቶችን ከዛ ባሻገር የነገውን መሪ ማፍራት ላይ ትኩረት ያደረጉ የአመራር ክህሎትን የሚያሰፉ ስልጠናዎች ላይ እንደዚሁ digitalization ላይ በተለይም ኢትዮጵያ 2025 ላይ የዲጂታል ኢትዮጵያን እውን ለማድረግ ስራዎችን እያከናወነች እንደሆነ ይታወቃልና ያንን በአመራር ረገድም ትኩረት ተሰጥቶ እንዲከወን ለማድረግ የታሰበ እንደሆነም እንደዚሁ ይፋ የተደረገበት ነው። ከዛ ባሻገር እንግዲህ ሲቪል ሰርቪሱ ላይ የተሻሉ ትኩረት የተደረገባቸው ስራዎች እንደ ሀገር እየተከወኑ ስለመሆኑ ይታወቃልና ይህ በተሻለ አቅም በተሻለ የመፈጸም ብቃት እምርታ እንዲያሳይ ለማድረግ ትኩረት ያደረገ ተጓዳኝ የሆነ ፕሮግራም ነው። በዚህ ላይ እንግዲህ የተመረጡ የከፍተኛ የመንግስት የስራ አመራሮች ለ6 ወራት በኦንላይን እንዲሁም ደግሞ በአካል ስልጠናውን የሚካፈሉ ይሆናል ማለት ነው። መታሰቢያ።
በጣም አመሰግናለሁኝ ሮዛ። መልካም ቀን። የፖለቲካ ፓርቲዎች ቅድሚያ ለሀገር ሰላም በመስጠት በጋራ መስራት እንደሚገባቸው ጠቅላይ ሚኒስትር አብይ አህመድ አሳሰቡ። ጠቅላይ ሚኒስትሩ ይህን ያሉት ከፖለቲካ ፓርቲዎች ጋር ባደረጉት የውይይት መድረክ ላይ ነው። ዋለልኝ ታምር።
ጠቅላይ ሚኒስትር አብይ አህመድ ከፖለቲካ ፓርቲዎች ተወካዮች ጋር ተወያይተዋል። ውይይቱ ሁሉን አቀፍ ጠቀሜታ ባላቸው ሀገራዊ ጉዳዮች መግባባት ላይ ለመድረስ ታሳቢ ያደረገ ነበር። የፖለቲካ ፓርቲዎች ለጠቅላይ ሚኒስትሩ ካነሷቸው ጥያቄዎች መካከል ደግሞ የሰላም ጉዳይ ይገኝበታል።
በአሁኑ ወቅት የሀገራችን ዋነኛው ተግዳሮት የዜጎች ሰላምና ደህንነት መከበር አለመቻሉ ነው ብለን እናምናለን። ለዚህም ማሳያዎቹ በተለያዩ ቦታዎች የሚደረጉ በትጥቅ የታገዙ አመጾች ምክንያት የዜጎች ሕይወት እንደ ዘበት የሚቀጠፍበት፣ ዜጎች እየታገቱ በሕይወት ዘመናቸው አይተውትም ሆነ ሰምተውት የማያውቁትን የገንዘብ መጠን ለማስለቀቂያ የሚጠየቁበት፣ ግለሰቦች የሕዝብና የመንግስት ንብረት የሚዘረፍበትና የሚወድምበት እየተባባሰ የመጣ ቀውስ መጥቀስ ይቻላል።
የስርዓት አልበኝነቱን የትኛውንም አይነት ስያሜ እንስጠው፣ እጅግ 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 አስነዋሪ፣ በጣም የሚቀፍ ነው። ሰዎች ሀሳባቸውን በነጻነት እንዲናገሩ የማያስችል ሁኔታ ነው ያለው። ስለዚህ ክቡርነቶ እንዲው በአማራ ሕዝብ ስም እንደ ኢትዮጵያም እዛ አካባቢ ያለ የሰላም እጦት የሁሉም መደፍረስ ነው የሚሆነው። ፖለቲካውንም በርዞታል። ፖለቲካችን ቅርቃር ውስጥ ከቶታል።
ጠቅላይ ሚኒስትሩ ከፖለቲካ ፓርቲ ተወካዮች ለተነሱ ጥያቄዎች ምላሽ ሲሰጡም ለሀገራዊ ሰላም በጋራ መስራት እንደሚገባ ነው የተናገሩት።
ሰላም የምናመጣው ሕግ ስርዓት ስናከብር፣ የ political አውዱ ለሁላችንም equally የሚሰራ መሆኑን ስናረጋግጥ ነው። ሙከራችሁን ግን አንደኛ ማሰባችሁ በራሱ የሚደነቅ ነው። ሁለተኛ ማንኛውም ሙከራችሁን በደስታ ነው እኛ የምናየው። ሞክሩ። አንድም ሰው ይሁን አምስትም 10ም ከቻላችሁ ጥሩ ነገር ነው። መንግስት ግን ሰላም ማስከበር ዋና ተግባሩ ነው አልሰራውም ላላችሁት በክስ ደረጃ ጥሩ ነው፣ እንደ ወቀሳ እንደ ጥያቄ። መንግስት ግን በተቻለ አቅም መስዋዕትነት ከመክፈል ቦዝኖ አያቅም። ነገር ግን ሰላም እናንተም አግዙ፣ የሀገር ሽማግሌውም ያግዝ፣ ሃይማኖት አባቱም ያግዝ፣ እኛም እናግዝ። መተው ካለብን እንተው። በዚህ አግባብ ሰላምን እናምጣ።
ከፖለቲካ ስነ ምህዳር ጋር በተያያዘም የፖለቲካ ፓርቲ ተወካዮች ጥያቄ አንስተው ጠቅላይ ሚኒስትሩ ምላሽ ሰጥተዋል።
የፖለቲካ ፓርቲዎች ጋር በተያያዘ በጣም በርካታ አባላቶቻችን ይታሰራሉ። Even ምክንያቱም አይገለጽም፣ ፍርድ ቤትም አይቀርቡም በአግባቡ ማለት ነው። እና የፖለቲካ ምህዳሩ ከጊዜ ወደ ጊዜ እየጠበበ እየጠበበ ያለበት ሁኔታ ነው ያለ። ምናልባት ትክክል የሆነ መረጃ ነው ያለዎት ወይስ ደግሞ እየጠበበ እየሄደ ነው ያለው?
የፖለቲካ ምህዳር መጥበብ የለበትም። በማንቆጣጠረው ልክ መስፋትም የለበትም። አንዳንድ ሰዎች ልካቸው ያልሆነ ልብስ ለብሰው ከወጡ በኋላ ሲስቡት ይታያሉ፣ ሲጎትቱት ችግር ነው እሱ። መጥበብም የለበትም፣ መስፋትም የለበትም። በሕግ አግባብ govern የሚደረግ መሆን አለበት።
ጠቅላይ ሚኒስትር አብይ የፖለቲካ ፓርቲዎች ለሚያነሷቸው ጥያቄዎች ምላሽ ለመስጠትና በቀጣይም በጋራ ለመስራት ፓርቲዎች ተደራጅተው ቢሰሩ የተሻለ መሆኑንም ጠቁመዋል።
ኢቲቪ አራት ማዕዘንን እየተከታተላችሁ ትገኛላችሁ ተመልካቾቻችን። ከአፍታ በኋላ ስንመለስ ደግሞ በተለየ በተሰጧቸው እጅን ባፍ የሚያስጭኑ ህጻናት አሁን አሁን በብዛት እንመለከታለን። እነዚህ ህጻናት ታዲያ ይህን አይነት ክህሎት ከሚያዳብሩባቸውና ከወላጆቻቸው ጋር ሰፊ ጊዜ ከሚያገኙባቸው ወቅቶች አንዱ ይህ አሁን ያለንበት የክረምት ወቅት ነው። ክረምትና የልጅ አይምሮ ምንና ምን ናቸው? ካፍታ በኋላ በትንታኔ እናስቃኛችኋለን። አብራችሁን ቆዩ።
እኔም አለኝ።
እኔም አለኝ።
እኔም አለኝ።
ማን የሌለው አለ?
በያሉበት ሆነው ልዩ ልዩ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ ሂሳቦችን እየተጠቀሙ እቅዶን ከግብ ለማድረስ፣ ቀጣዩ የህይወቱን እርምጃ ለመውሰድ፣ የሚመኟቸውን አዳዲስ ተሞክሮዎችን ለማግኘት ከመደበኛ የቁጠባ ሂሳብ የተለየ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ አማራጮችን ይጠቀሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
እነሆ የብስራት ኸበር። የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታውን።
ከሐሳቦ ጥንስስ እስከ ህልሞ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን ዓመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ እርምጃው ትጋቶን እየደገፍን እዚህ ደርሰናል።
ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነፃ የባንክ አገልግሎት መጀመሩን እያበሰር አብራችሁን እንድትሰሩ እንጋብዛለን። ዲቢኢ ተዓውን ከወለድ ነፃ የባንክ አገልግሎት ከኢትዮጵያ ልማት ባንክ መተባበርና መረዳዳትን መርሁ ካደረገው ዲቢኢ ተዓውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነፃ የ financing አገልግሎቶች መካከል በሀብት ማሰባሰብ ሱኩክ፣ ከወለድ ነፃ ቦንድ፣ ሙዳረባ፣ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት account፣ የ financing አገልግሎቶች፣ ኢጃራ፣ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ lease financing፣ ሙራባሃ፣ ለግዙፍ የ corporate project financing፣ ከፋላ፣ ከወለድ ነፃ guarantee ዎች፣ እንደዚሁም ሙራባሃ pre-shipment የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችተዋል።
ከከፍታው ከስኬቶ ጋር ዛሬም አለን። የኢትዮጵያ ልማት ባንክ የልማት አጋሮ።
በፓሪስ 2024 ኢትዮጵያን የሚወክለው ብሔራዊ ቡድን በብሔራዊ ቤተ መንግስት ሽኝት ተደረገለት። በመርሃ ግብሩ ላይ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የባህልና ስፖርት ሚኒስትር ሸዊት ሻንካና ሌሎች የስራ ኃላፊዎች እንዲሁም አትሌቶችና አሰልጣኞች ተገኝተዋል። ከቀናት በኋላ በሚጀመረው መድረክ ኢትዮጵያ በሶስት የስፖርት አይነቶች የምትሳተፍ ሲሆን ፕሬዝዳንት ሳህለወርቅ ዘውዴ የኢትዮጵያን ሰንደቅ ዓላማ ለልዑካን ቡድኑ አስረክበዋል። አትሌቶች ከየትኛውም ነገር በላይ ሀገራቸውን በማስቀደም ሲሰሩ ቆይተዋል ያሉት ፕሬዝዳንቷ በፓሪስ 2024 የተሻለ ውጤት እንደሚመዘገብ ተስፋ አደርጋለሁ ብለዋል። የባህልና ስፖርት ሚኒስትሯ ሸዊት ሻንካ በበኩላቸው ኢትዮጵያ ከተሳተፈችበት የሜልቦርን መድረክ ጀምሮ ኦሎምፒክ የኢትዮጵያን ገጽታ በማስተዋወቅ ትልቅ አስተዋጽኦ እንደነበር ገልጸው መንግስትም ለዘርፉ ትኩረት በመስጠት ድጋፉን አጠናክሮ ይቀጥለዋል ብለዋል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ ባለፉት ዓመታት የነበሩ ችግሮችን በማረም ጠንካራ ስራ መሰራቱን አስታውቀዋል። የመጀመሪያው ዙር የኢትዮጵያ ኦሎምፒክ ቡድን ነገ ወደ ፓሪስ የሚያመራ ይሆናል። በኢትዮጵያ የሴቶችን ሁለንተናዊ ተሳትፎና የስርዓተ ጾታ እኩልነት ለማረጋገጥ የሚደረገው ጥረት የሚበረታታ መሆኑን የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ገለጹ። የመንግስታቱ ድርጅት ምክትል ጸሐፊን ጨምሮ ከፍተኛ የሴት አመራሮች የተሳተፉበት ውይይት ተካሂዷል። በውይይቱ ላይ የተገኙት የመንግስታቱ ድርጅት ምክትል ዋና ጸሐፊ አሚና መሐመድ በኢትዮጵያ የሴቶች የፓርላማ ተሳትፎ ከ40% በላይ መደረጉ በሀገሪቱ የሴቶች ተሳትፎና የስርዓተ ጾታ እኩልነት ማሳያ መሆኑን አድንቀዋል። ከዚሁ ባለፈ በተለያዩ የሙያ መስኮችና የኃላፊነት ደረጃዎች የሴቶችን ተሳትፎ በማሳደግ ረገድ የተጀመሩ ጥረቶች ተጠናክረው ሊቀጥሉ ይገባል ብለዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በሁሉም የሙያ መስኮችና የኃላፊነት ደረጃዎች የሴቶችን ተሳትፎና ፍትሐዊ ተጠቃሚነት ለማሳደግ በትኩረት እየተሰራ መሆኑን ገልጸዋል። የሴቶችን ተሳትፎና የጾታ እኩልነት ለማረጋገጥ የሁሉም ድጋፍና እገዛ አስፈላጊ ስለመሆኑም ነው የተነሳው። ዘገባው የሪፖርተራችን መሀሪ አለሙ ነው። በሲዳማ ክልል ለወባ በሽታ ተጋላጭ በሆኑ 23 ወረዳዎች ከ950 ሺህ በላይ በኬሚካል የተነከረ አጎበር ማሰራጨቱን የክልሉ ጤና ቢሮ አስታወቀ። በክረምት ወቅት የሚከሰተው የአየር ንብረት ለውጥ ለወባ ትንኝ መራባት ምቹ ሁኔታዎችን የሚፈጥር በመሆኑ የቅድመ መከላከል ስራው በማህበረሰብ ተሳትፎ በመከናወን ላይ እንደሚገኝ ተገልጿል። በክልሉ ለወባ በሽታ ተጋላጭ በሆኑ 23 ወረዳዎች የአጎበር ስርጭትን ጨምሮ ጊዜያዊ የትንኝ መራቢያ ስፍራዎች ላይ የኬሚካል ርጭት ስራ እየተከናወነ እንደሚገኝም ተጠቁሟል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን በሲዳማ ክልል ጤና ቢሮ የበሽታ መከላከልና ጤና ማጎልበት ዳይሬክተር እንዳልካቸው ደመቀ ከሀዋሳ ስቱዲዮ በቀጥታ መስመራችን ላይ ይገኛሉ። እንዴት ውለዋል እንግዳችን? በሲዳማ ክልል ያለው የወባ በሽታ ስርጭት አሁን ላይ በምን ደረጃ ላይ ነው የሚገኘው የሚለውን እናስቀድም።
አመሰግናለሁኝ። በአሁኑ ወቅት የሲዳማ ክልል 38 ወረዳዎች ያሉት ሲሆን ከነዚህ ውስጥ 23 ወረዳዎች ቅድም እንደተጠቀሰው ተጠቂ ናቸው። በዚህም መሰረት አምና ካለበት በዚህ አመት ወደ 6.5% ጨምሮ በዚህ አመት ብቻ የተገኙ ህሙማን ቁጥር ወደ 160,948 ከፍ ያለበት ሁኔታ ነው ያለው። አምና በዚህ ሳምንት በነበረን እንትን 4389 ህሙማን ነበሩ። በአሁኑ ግን እጥፍ በተመሳሳይ ጊዜ እጥፍ ሆኖ 8911 ሆኗልና እነዚህ 10 ወረዳዎች ከፍተኛ ስርጭት ያለበት የወባ ያለበት ነው። ሌሎችም ወረዳዎች በፊት ወባ የማይገኝባቸው ወረዳዎችም በአሁን ጊዜ ወባ እየተገኘ ነው ያለውና ስርጭቱ ትንሽ ከፍ የማለት አዝማሚያ ያለበት ሁኔታ ነው ያለው።
ከዚሁ ጋር ተያይዞ ምናልባት የመከላከሉ ስራስ በምን መልኩ ነው እየተከናወነ የሚገኘው?
በአሁኑ ወቅት የመከላከሉ ስራ በመጀመሪያ ደረጃ የህብረተሰቡን ንቃት ለመጨመር በየደረጃው የንቅናቄ መድረኮች ክልል ላይ፣ ዞን ላይ፣ ወረዳ ላይ፣ ቀበሌ ላይ የንቅናቄ መድረኮች ተካሂደዋል ከህዝቡ ጋር። ይህንንም ተከትሎ ከንቅናቄው በኋላ ህዝቡ በአካባቢ ቁጥጥር ላይ ተሰማርቶ ያቆሩ ውሃዎችን በማፋሰስ ለረዥም ጊዜ የሚቆዩ ውሃዎች ላይ ደግሞ ኬሚካል በመጨመር ይህንን እየሰራ ነው ያለው። በሌላው በኩል ደግሞ እየተደረገ ያለው አጎበር ባለፈው ዓመት ከ950 ሺህ በላይ አጎበሮች ተሰራጭተዋል እና ይህንን ህብረተሰቡ ሳይዘናጋ እንዲጠቀም ቅድም ባልኳቸው ንቅናቄዎችም ላይም የእኛም ባለሙያዎች ቤት ለቤት በመሄድ ህብረተሰቡ ይህንን ሰቅሎ እየተጠቀመ መሆኑን በማረጋገጥ እየተሰራ ያለበት ሁኔታ አለ። በተጨማሪም አንዱ የመከላከያ መንገዱ ወባን በሽታ ማከም ነው። ስለዚህ ይህንን ለማከም ጤና ኬላ ላይ ከ70% በላይ የሚሆኑ ህሙማን ጤና ኬላ ላይ እንዲታከሙ የምርመራ እንትኖችን reagent ኦችን እና የሕክምና መድኃኒቶችን ጤና ኬላ ላይ በማሟላት ከዛ የተረፈውም በጤና ጣቢያ በማከም ላይ ነው ያለነው። ይሄም አንዱ መከላከያ መንገድ ነው። ሌላው ርጭት ነው። በአሁኑ ወቅት ርጭት እየተካሄደ ነው ያለው በአራት ወረዳዎች ወደ 39 ቀበሌዎችን የሚጨምር የሚያካትት የርጭት ኬሚካል already ወደ 90% የተጠናቀቀበት ሁኔታ ነውና ያለው። ይሄ በአሁን ጊዜ የሚታየው ስርጭት ከዚህ ከርጭት በኋላ እንደሚቀንስ የሚገመት ነው የሚሆን።
በሲዳማ ክልል ጤና ቢሮ የበሽታ መከላከልና ጤና ማጎልበት ዳይሬክተር እንዳልካቸው ደመቀ ስለሰጡን ማብራሪያ እናመሰግናለን። መልካም ቀን ይሁንልዎት። ኢቲቪ አራት ማዕዘንን እየተከታተላችሁ ትገኛላችሁ። የሰዓቱን አበይት ጉዳዮች ደግሞ ላስታውሳችሁ። ጠቅላይ ሚኒስትር አብይ አህመድ 5 ሚሊዮን ዜጎች ተጠቃሚ የሚሆኑበትን የኢትዮጵያ ኮደሮች ኢኒሺዬቲቭ አስጀመሩ። በጎፋ ዞን ገዜ ጎፋ ወረዳ በደረሰ ድንገተኛ የመሬት ናዳ አደጋ የሟቾች ቁጥር ከ157 በላይ መድረሱ ተገለጸ። በጫካ የሚገኙ ኃይሎች ግጭት እያስከተለ ያለውን ጉዳት በዘላቂነት ለማስቆም ቁርጠኝነታቸውን እንዲያሳዩ የአማራ ክልል የሰላም ካውንስል ጥሪ አቀረበ። የሀገራዊ ምክክር የአጀንዳ ልየታ ነገ በቤንሻንጉል ጉሙዝ ክልል ይጀምራል። የአሜሪካ ምክትል ፕሬዚዳንት ካማላ ሀሪስ በምርጫው ለመወዳደር ከፓርቲያቸው ተወካዮች ድጋፍን አገኙ። በደቡብ ምዕራብ ኢትዮጵያ ክልል ብልሹ አሰራር ውስጥ የገቡ 196 አመራሮች ከኃላፊነት መነሳታቸውን ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ ተናገሩ። በሌላ በኩል በክልሉ በመኸርና በበልግ የግብርና ልማት 19 ሚሊዮን ኩንታል በላይ ምርት የተሰበሰበ ሲሆን 16 ቢሊዮን ብር ካፒታል ያስመዘገቡ 141 የኢንቨስትመንት ፕሮጀክቶች ወደ ስራ እንደገቡም ተገልጿል። መሐመድ አልቃድር።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት ስድስተኛ ዙር ሶስተኛ ዓመት የስራ ዘመን ስድስተኛ መደበኛ ጉባኤውን በምክር ቤቱ መቀመጫ ታርጫ ከተማ ማካሄድ ጀምሯል። የክልሉ ምክር ቤት አፈ ጉባኤ ወንድሙ ኩርታ የተሻሻሉ አሰራሮችን ለመዘርጋት የሚያስችሉ ስራዎችን ምክር ቤቱ ማከናወኑን ተናግረዋል።
ምክር ቤታችን ጉባኤዎችን በማካሄድ የአስፈጻሚ ተቋማትን የእቅድ አፈጻጸም በመገምገም ግብረ መልስ በመስጠት የመስክ ምልከታዎችን በማድረግ የህዝብ አስተያየት መሰብሰቢያ መድረኮችን በመፍጠር በሚዘጋጁ ረቂቅ አዋጆች ላይ ግብዓቶችን በማሰባሰብ የምክር ቤቶችን የጋራ ምክክር ፎረም በማካሄድና ለቀጣይ የተሻለ አሰራርን ለመዘርጋት በአመራሩና በባለሙያዎች የልምድ ልውውጦችን ከአቻ ምክር ቤቶች ጋር በማድረግ ዋና ዋና ተግባራትን ሲያከናውን ቆይቷል።
በዚሁ ጉባኤ ላይ የክልሉን የስራ አፈጻጸም ሪፖርት ያቀረቡት የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ የክልሉ መንግስት ማህበራዊና ኢኮኖሚያዊ ጥያቄዎችን ለመመለስ የተሰሩ ስራዎችን አብራርተው በብልሹ አሰራር ውስጥ የገቡ አመራሮች ከኃላፊነት መነሳታቸውን ገልጸዋል።
የክልሉ መንግስት የክልሉን ተነጻጻሪ የልማት አቅሞቹን በአግባቡ በመለየትና ወደ ሀብት በመቀየር እድሉን በማስፋት በአብዛኛው የሰላም፣ የልማትና የመልካም አስተዳደር ዘርፎች ላይ ተጨባጭ ለውጦችን አስመዝግቧል። በተለያዩ የአመራር ብልሽት ውስጥ የገቡ 196 አመራሮች ከኃላፊነት እንዲነሱ፣ 176 አመራሮች የቦታ ሽግሽግ እንዲያደርጉ፣ 442 አመራሮች ማስጠንቀቂያ እንዲሰጣቸው ተደርጓል።
ክልሉ በግብርና ልማት፣ በገቢ አሰባሰብና ኢንቨስትመንት ላይ አበረታች ስራዎችን ማከናወኑንም ርዕሰ መስተዳድሩ ተናግረዋል።
ቴክኖሎጂን መሰረት ያደረገ የአመራረት ዘዴዎችን ተግባራዊ በማድረግ በመኸርና በበልግ በዋና ዋና የአዝርዕት ሰብሎች ከ688 ሺህ ሄክታር በላይ መሬት በዘር በመሸፈን ወደ 19 ሚሊዮን ኩንታል ምርት መሰብሰብ ተችሏል። በበጀት ዓመቱ 54795 ሜትሪክ ቶን የታጠበና ያልታጠበ ቡናንም ለማዕከላዊ ገበያ ማቅረብ ተችሏል። የተቀናጀ ገቢ አሰባሰብና አስተዳደር ስርዓትን በመከተል በበጀት ዓመቱ ብር 5.96 ቢሊዮን የእቅዳችን 95.5% ገቢ መሰብሰብ ተችሏል። በሁሉም መዋቅሮች በተደረገው ልዩ ድጋፍና ክትትል በበጀት ዓመቱ ለ64 ሺህ ዜጎች ቋሚ የስራ ዕድል መፍጠር ተችሏል። የክልላችን እምቅ አቅሞቹን መሰረት ያደረገ ኢንቨስትመንት ለማበረታታት በተደረገው ጥረት በበጀት ዓመቱ በግብርና 116፣ በኢንዱስትሪ 25፣ በድምሩ 141 ጠቅላላ ካፒታል 16 ቢሊዮን ብር ያስመዘገቡ የኢንቨስትመንት ፕሮጀክቶች ወደ ስራ እንዲገቡ ተደርጓል። የኦሞ ኩራዝ ቁጥር 3 ስኳር ፋብሪካ በክልላችን በምዕራብ ዞን በመኒ ሻሸና ማጂ ወረዳ እንዲሁም በከፋ ዞን ጎባ ወረዳ በድምሩ 38216 ሄክታር መሬት ልኬት በማድረግ የአካባቢው አስተዳደር ከኢንቨስትመንት መሬት ልማት ማግኘት የሚገባውን ታክስና ግብር እንዲያገኝ እየተደረገ ይገኛል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት መደበኛ ጉባኤውን በነገው ዕለትም ይቀጥላል። ለኢቲቪ ለተጠናከረው ዘገባ መሐመድ አልቃድር ከደቡብ ምዕራብ ታርጫ።
በሐረሪ ክልል የፓርቲና የመንግስት የስራ አፈጻጸም ግምገማ ተጀመረ። የሐረሪ ክልል መንግስት የ2016 በጀት ዓመት ዓመታዊ የፓርቲና የመንግስት አፈጻጸም ግምገማና የ2017 በጀት ዓመት እቅድ ላይ ያተኮረ የውይይት መድረክ ነው እየተካሄደ የሚገኘው። የሐረሪ ክልል ምክትል ርዕሰ መስተዳደር ሮዛ ኡመር መድረኩ ባለፉት 12 ወራት የተከናወኑ ተግባራትን በመገምገም ለቀጣይ ስራ ግብዓት የሚወሰድበት መሆኑን ተናግረዋል። በግብርና፣ በጤና፣ በቱሪዝም፣ በትምህርት፣ በስራ ዕድል ፈጠራና የኑሮ ውድነትን ለመከላከል የተከናወኑ ተግባራትን በቁጥር፣ በጥራት፣ በጊዜና በፋይዳ ለመለካት ያግዛልም ተብሏል። በጫካ የሚገኙ ኃይሎች ልዩነቶችን በውይይትና በድርድር የመፍታትን አማራጭ ተቀብለው ግጭት እያስከተለ ያለውን ጉዳት በዘላቂነት ለማስቆም ቁርጠኝነታቸውን እንዲያሳዩ የአማራ ክልል የሰላም ካውንስል ጥሪ አቀረበ። የባህር ዳር ከተማና የሰሜን ጎጃም ዞን የሰላም ካውንስል አባላት በባህር ዳር ከተማ ውይይት አካሂደዋል። የሰላም ካውንስሉ ሰብሳቢ ያየሂራድ በለጠ የሰላም ካውንስሉ መንግስትና በጫካ የሚገኙ ኃይሎች ግጭት አቁመው ወደ ውይይትና ድርድር እንዲመጡ ሁኔታዎችን የማመቻቸት ኃላፊነት ወስዶ እየሰራ ነው ብለዋል። ሁለቱም ወገኖች ተቀራርበውና አደራዳሪ መርጠው እንዲነጋገሩ ምቹ ሁኔታን ከመፍጠር ያለፈ የማደራደር ሚና እንደሌለውም ነው የተናገሩት። ሁለቱም ወገኖች ወደ ውይይትና ድርድሩ መጥተው ዘላቂ ሰላም እንዲፈጠር ህብረተሰቡ የበኩሉን ድርሻ ሊወጣ እንደሚገባም ጠቁመዋል።
ለፋኖ ወገኖቼ መልእክት ማስተላለፈው የአማራን ሕዝብ ጥያቄ የምታስመልሱት በድርድርና በውይይት መሆኑን በጥሞና በመገንዘብ ይህንን እጃችሁ ላይ የገባውን እድል ተጠቅማችሁ ወገናችሁን ነፃ አውጡት። በክብርና በኩራት ማማ ላይ የአማራ ሕዝብ እንዲቀመጥ አድርጉት። ጊዜው የሚጠይቅ ወሳኝ ወቅት ላይ ትገኛላችሁ። ለመንግስት ደግሞ የማስተላልፈው መልእክት የክልሉ መንግስት በሰላም ካውንስሉ የቀረበለትን የድርድርና ውይይት ጥያቄ በመቀበሉ የሚመሰገን ቢሆንም የፌዴራል መንግስት ለድርድሩ በመግለጫ የታደገፈ እውቅና እንዲሰጥ በታላቅ ትህትና በሰላም ካውንስሉ ስም ጥያቄን አቀርባለሁ።
የባህር ዳር ከተማና የሰሜን ጎጃም የሰላም ካውንስል ስራ አስፈጻሚ አባል ይደግማሩ ካውንስሉ ተቋቁሞ ወደ ስራ ከገባ ጀምሮ በጫካ የሚገኙ ኃይሎች ወደ ድርድር እንዲመጡ በተደረገው ጥረት ተስፋ ሰጪ ጅምሮች እየታዩ ነው ብለዋል።
በተቋም ደረጃ ግን የጎንደር ፋኖ፣ የሸዋ ፋኖ፣ የከሌ ፋኖ የሚባለውን እንደ ተቋም እንደ ስራ አስፈጻሚ ያነጋገርንበት ሂደት የለም። በመሪ ደረጃ ግን communicate ያደረግናቸው ሰዎች አሉ። መልካም ውይይት ነው ያደረግነው። ግን እኛ የምንፈልገው ምንድን ነው? ተቋም እንደ ተቋም ስራ አስፈጻሚ የወሰነበትን ሀሳብ ይዘው በዚህ በዚህ ሀሳብ ላይ የምንወያይበት ነው። በዚህ በዚህ ቦታ ላይ የምንደራደርበት ይሆናል። አወያዮቻችን ደግሞ እነዚህ እነዚህ ይሆናሉ ብለው ሁለቶች የሚያመኑበት አካል ለውይይት እንዲያቀርብ የሚያደርግ ስራ ነው የምንሰራው። Smoothness ኡ ግን በአጭር ጊዜ እንዲመጣ እንፈልጋለን። Smoothness ኡ ህብረተሰቡ እረፍት ሊያገኝ ይገባል። በተለይ በተለይ ትምህርትንና ግብርና ነክ የሆኑ ነገሮች በሁለቱም አካል እንዳይከለከሉ እንፈልጋለን። ስለዚህ በትምህርት ላይና በግብርና ላይ ያላቸው አቋም በሁለቱም በኩል ሰላማዊ የሆነ የተቃና ነገር እንዲሆን አጽንኦት ሰርተን እንሰራለን።
የሀገራዊ ምክክር የአጀንዳ ልየታ ነገ በቤንሻንጉል ጉሙዝ ክልል ይጀመራል። ዘላቂ ሰላምን ለማረጋገጥና የሚነሱ ችግሮችን በሰከነ መንገድ ለመፍታት ይቻል ዘንድ ተስፋ የተጣለበት ሀገራዊ ምክክር የአጀንዳ ልየታ ምዕራፍ ላይ ነው የሚገኘው። በቤንሻንጉል ጉሙዝ ክልል ለቀናት በሚቆየው በዚሁ አጀንዳ የማሰባሰብና ተወካዮችን የመለየት ሂደት የሚካፈሉ ተሳታፊዎች ወደ አሶሳ በመግባት ላይ ይገኛሉ። በዚህ የአጀንዳ ልየታ ምዕራፍ የምክክር ሂደት ከ27 ወረዳዎችና 3 ዞኖች የተለያዩ የማህበረሰብ ክፍሎች ተወካዮች፣ የፖለቲካ ፓርቲዎች፣ የተለያዩ ማህበራትና ተቋማት፣ ታዋቂ ግለሰቦችም ይሳተፋሉ ተብሎ ይጠበቃል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያጋራን ሪፖርተራችን ሀብታሙ ተክለስላሴ በቀጥታ መስመራችን ላይ ነው የሚገኘው። እንዴት ውለሃል ሀብታሙ? ቤንሻንጉል ጉሙዝ አሶሳ ከተማ ነው የምትገኘው። ነገ እንግዲህ በክልሉ በአሶሳ ከተማ ለሚጀመረው የአጀንዳ ማሰባሰብ የምክክር ምዕራፍ ምን ያህል ቅድመ ዝግጅቶች ተደርጓል? ከአጀንዳ ማሰባሰብ የምክክር መድረኩስ ምን ይጠበቃል?
አመሰግናለሁ መታሰቢያ፣ እንደምን ዋልሽ? እንግዲህ ቀደም ሲል እንዳልሽው በሀገር አቀፍ ደረጃ በተለይ ደግሞ ለሰላም መደፍረስ ምክንያት የሆኑ የሀገር መቀጠል ሕልውናን አደጋ ውስጥ የከተቱ ጭምር የተለያዩ ጉዳዮች ይነሳሉ እና እነዚህን ጉዳዮች መፍትሄ ለመስጠት በተለያየ ጊዜ ጥረት ሲደረግ ቆይቷል። ነገር ግን ዋናው ምክክርና የመጨረሻው ተብሎ የሚጠበቀው ይህ ሀገራዊ ምክክር ነው። በዚህ ሀገራዊ ምክክር ዜጎች ትልቅ ተስፋ አላቸው። ከዚህ ቀደም አይቀራረቡም፣ አይታረቁም የምንላቸው ሀሳቦች በሙሉ ወደ ጠረጴዛ ዙሪያ መጥተው ንግግር ይደረግባቸዋል፣ ውሳኔ የሚሰጥባቸዋል ተብሎ የሚጠበቅበት ሂደት ነው ያለው። እንግዲህ የዚህ ሂደት የመጀመሪያ ጅማሮ የነበረው ቀደም ሲል እንደምናስታውሰው በአዲስ አበባ የነበረው ነው። በሀገር አቀፍ ደረጃ ከመካሄዱ ቀድሞ በየክልሎች በከተማ አስተዳደሮችም ጭምር ይካሄዳል እና ለመጀመሪያ ጊዜ የተካሄደው ከቀናት በፊት በአዲስ አበባ ነበረ። ይሄው እንግዲህ ከአዲስ አበባ ውጭ ለመጀመሪያ ጊዜ በቤኒሻንጉል ጉሙዝ ክልል አሶሳ ከተማ እንግዲህ ነገ ይጀመራል ተብሎ ነው የሚጠበቀው። በዚህ ሀገራዊ ምክክር ላይ ይሳተፋሉ ተብለው የሚሳተፉ ወይም አሁን የአጀንዳ ልየታ ምዕራፍ ላይ ይገኛልና በዚህ ምዕራፍ ላይ ይሳተፋሉ ተብለው የሚጠበቁ ተሳታፊዎች ከወዲሁ ተለይተው ነው ያሉት። በተለይ የፖለቲካ ፓርቲዎች፣ የተለያዩ የማህበራት አሉ፣ እንዲሁም ደግሞ ከመንግስትም ተወካዮች ይኖራሉ ተብሎ ይጠበቃል። ከዚያ ባሻገር ታዋቂ ግለሰቦች ይኖራሉ። በዋናነት ግን ምክክሩ የህዝብ ነው እና ህዝብን የወከሉ የተለያዩ የህብረተሰብ ክፍሎች አሉ በማህበረሰብ ውስጥ የሚታወቀውና 10 የማህበረሰብ ክፍሎች ብሎ የኮሚሽኑ ይለያቸዋሉ። የነዛ ተወካዮች ባሉበት ነው እንግዲህ ምክክሩ ይካሄዳል ተብሎ የሚጠበቀው። እንግዲህ እዚህ አሶሳ ከክልሉ የተለያዩ ቀደም ሲል አንቺም በመግቢያሽ ላይ እንዳልሽው ከ27 ወረዳዎችና ከ3 ዞኖች የተውጣጡ የተለያዩ የህብረተሰብ ክፍሎች ተወካዮች በዚህ ምክክር ላይ ለመሳተፍ እንግዲህ ወደ አሶሳ ከተማ ገብተው ይገኛሉ። ነገ ይጀመራል ተብሎ ነው የሚጠበቀው። እንግዲህ በዚህ ምክክር ላይ በዋናነት እንግዲህ የቤንሻንጉል ጉሙዝ ክልል እንደምናውቀው በግጭት ያሳለፈ ክልል ነው። አሁን መረጋጋት የሰፈነበት ብሎ ማንሳት የሚቻልበት አይነት ክልል ነው። ቀደም ብሎ የነበሩ የተለያዩ የሚቃረኑ ሀሳቦች የሚነሱበት ክልል ጭምር የነበረው እና እንደ ሌሎች የሀገራችን ክፍሎች ሁሉ ስለዚህ እነዚህ ሀሳቦች በዞን፣ በወረዳ፣ በተለያየ የህብረተሰብ ክፍል ደረጃ ሀሳቦቹ መጥተው ተንሸራሽረው አጀንዳዎቹ ይለያያሉ ተብሎ ይጠበቃል። እንግዲህ እነዚህ አጀንዳዎች ከተለዩ በኋላ በዋናነት ለኮሚሽኑ የማስረከብ ስራ ይሰራል። ቀጥሎ ነው እንግዲህ በሀገር አቀፍ ደረጃ ምክክሩ ይከናወናል ተብሎ የሚጠበቀው። አሁን ቀደም ሲል እንዳልነው የአጀንዳ ምዕራፍ፣ የአጀንዳ ልየታ ምዕራፍ ላይ እንደመገኘቱ መጠን በዋናነት ሁሉም የህብረተሰብ ክፍሎች እንግዲህ በተወካዮቻቸው አማካኝነት ይመለከተናል፣ ይሄ ቢሆንልን፣ ይሄ ቢፈጸምልን ሲሉ የሚፈልጓቸውን ጉዳዮች በተወካዮቻቸው አማካኝነት ያነሳሉ ተብሎ ነው የሚጠበቀው። እነዚህ አጀንዳዎች ከተለዩ በኋላ ደግሞ ቀጥሎ ያለው ምዕራፍ ወደ ዋናው ሀገራዊ ምክክር የማሸጋገር ስራ ነው። ለዚህ ደግሞ ለኮሚሽኑ አጀንዳዎቹን ያስተላልፋሉ ተብሎ ይጠበቃል። ተወካዮቻቸውንም እንዲሁ ይመርጣሉ። ቀደም ብሎ እንደምናስታውሰው በአዲስ አበባ በነበረው ምክክር ላይ ተወካዮች ተመርጠዋል። ልክ እንደዛው ሁሉ በዚህ በቤንሻንጉል ጉሙዝ ክልልም የተለያዩ የህብረተሰብ ክፍሎችን የሚወክሉ ተወካዮች ይመረጣሉ ተብሎ ነው የሚጠበቀው። በዋናነት እንግዲህ ለሀገር መቀጠል እንዲሁም ደግሞ ለሰላምና መረጋጋት ይበጃሉ የተባሉ ሀሳቦች በሙሉ ይነሳሉ፣ ይንሸራሸራሉ ተብሎ ነው የሚጠበቀው። ያልተወከለ የህብረተሰብ ክፍል አይኖርም ተብሎ ይታሰባል። ምክንያቱም ሁሉም የህብረተሰብ ክፍል፣ ሁሉም ዜጋ ያገባኛል በሚልበት ደረጃ እንዲወከል ተሞክሯል እና በዚህ መንገድ ነው እንግዲህ ምክክሩ ይካሄዳል ተብሎ የሚጠበቀው። ነገ የሚኖሩ የተለያዩ መረጃዎችን ለተመልካቾቻችን ማድረስ እንቀጥላለን። መታሰቢያ፣
አመሰግናለሁ ሀብታሙ። መልካም ቀን። ከዚሁ ጋር በተያያዘ ሀገራዊ ምክክሩ የዜጎችን ዘላቂ ሰላምና አንድነት ለማጠናከር አስቻይ ሁኔታዎችን የሚፈጥር ነው ሲሉ የአሶሳ ከተማ ነዋሪዎች ተናግረዋል። ሀገራዊ ምክክር ኮሚሽን በአሶሳ ከተማ የሚያካሂደው የአጀንዳ ማሰባሰብ ምዕራፍ በሰላም፣ በመልካም አስተዳደርና በሕዝቦች አንድነት ላይ ያተኮሩ አጀንዳዎች እንደሚነሱበትም እንደሚጠብቁ አስተያየት ሰጪዎቹ ተናግረዋል። አስተያየቶቻቸውን ያሰባሰበው ጀማል አህመድ ነው፣ እንደሚከተለው ይቀርባል።
ሀገራዊ ምክክር ኮሚሽን ከዚህ በፊት ያው ብዙ ስንወያይበት ነበር። እንደ ከተማችን ያው ተወሰኑ ሰዎች እንደዚህ በአደረጃጀቱ select ተደርገዋል። ከዚህ አኳያ ምክክር ኮሚሽን ያው ሁላችን ሀሳባችን በጠረጴዛ ዙሪያ በተደራጀ መልኩ እያንዳንዱ ያለው ቅሬታ በጠረጴዛ ዙሪያ በመወያየት ትልቁ ፋይዳ ይኖረዋል ማለት እንችላለን።
ችግሮች ይፈጠራሉ። ቤትም ቦታ ላይ ቤት ውስጥ እንኳን even ችግሮች ይፈጠራሉ። ያ ነገር የሚፈታው በመወያየት እንጂ ጡንቻ በማሳየት or ደግሞ መሳሪያ በማንገብ አይደለምና ነገሮች በውይይት ቢፈቱ ነው ወደ ተሻለ ሀገሪቱን ወደ ተሻለ ደረጃ ለመድረስ በውይይት እንጂ አምባጓሮ በመፍጠር አይደለምና የተፈጠረው እንትን በጣም አሪፍ ነው።
ሁሉም እንግዲህ ትላልቅ ሰዎች ስለዚህ ምክክር የሚያውቁ ሁሉ ተካተውበታል ብዬ አምናለሁ። የሚቀጥለው እንግዲህ እርቃችን ነው፣ አንድነታችን ነው የሚጠበቀው። ስለዚህ መልካም ነው፣ ሁሌም መሰብሰብ መልካም ነውና ህብረት መልካም ስለሆነ ምክክሩም ያው ትልቅ ነገርን ያመጣል ብዬ ስለማምን እንደዛ ብዬ ነው የምጠብቀው።
ከተለያየ ጊዜ ጀምሮ ትልቅ ችግር ውስጥ ነው ያለ ነው፣ እውነቱ ለመናገር ማለት ነው። መንገዶች ከመዘጋጋት ጀምሮ ወደ 6 5 6 ዓመት የሆነ ነው ያለውና ይህንን እንደዚህ አይነት idea፣ እንደዚህ አይነት ፕሮግራም እዚህ እኛ ክልል ላይ መፈጠሩ እኔ ትልቅ ነገር ነው ብዬ ነው የማስበው። ስለዚህ እንደኛ ክልል፣ እንደኛ ዋና ከተማ ደግሞ እዚህ መካሄዱ ራሱ ለማህበረሰባችን፣ ለክልላችን፣ ክልላችን ሰላም፣ ለክልላችን ልማት ትልቅ መነሻ ይሆናል ብዬ ነው የማስበው።
ያለው ጠቀሜታ እንደ ሀገር ያሉ ችግሮችን፣ እንደ ጸጥታ ጋር ያሉ ችግሮች በውይይት ይፈታል ብዬ ነው ማስበው። ብዙ ችግሮች አሉብን። የሰላም እጦት ስላለ እነዚህ ችግሮችን በውይይት ይፈታል ብዬ ነው ማስበው።
ትልቅ ውጤት እንጠብቅበታለን። ምንድን ነው የውስጥ ችግሮቻችን አጉልተን ወደ ሌሎች ከመውሰድ የኛ እርስ በእርሳችን የነበረውን ችግር ወደ አንድ ቦታ አምጥተን እንድንፈታ በራሳችን የተጋጩትንም ደግሞ ወደ መስመር እንዲመጡ ያደርጋል። ይህ ውጤት እንጠብቃለን።
ለህዝብ የሚጠቅም ማለት ነው። ለሀገራችን የሚጠቅም፣ ለህዝብ የሚጠቅም፣ ፍቅርን፣ አንድነትን የሚያጠናክሩ ላይ፣ በቃ አንድነትን፣ ፍቅርን የሚያጠናክሩ ላይ ብንወያይ በጣም አሪፍ ነው።
በሰሜኑ ጦርነት የተፈናቀሉ ነዋሪዎችን ወደ መኖሪያቸው የመመለስ ሂደቱ ያለምንም ችግር መከናወኑን የሰሜን ምዕራብ እዝ ምክትል አዛዥ ሜጀር ጀነራል መሰለ በለጠ ተናገሩ። ትክክለኛ ተፈናቃይ በመለየት ሂደቱ የትግራይና የአማራ ክልል ተወካዮች ከመከላከያ ሰራዊት ጋር ተናበው በመስራታቸው የነበረውን ስጋት መፍታት ተችሏል ብለዋል። ይመራደም
በሰሜኑ የሀገሪቱ ክፍል አጋጥሞ በነበረው ጦርነት ተፈናቅለው የነበሩ ነዋሪዎች ወደ መኖሪያቸው ተመልሰዋል። ይህ ተፈናቃዮችን የመመለስ ተግባርም ጦርነቱን ለማቆም በተፈረመው የሰላም ስምምነት ማዕቀፍ መሰረት የተከናወነ ነው። ከ10,000 በላይ ተፈናቃዮች አሁን ላይ ወደ መኖሪያቸው ተመልሰዋል ያሉት የሰሜን ምዕራብ እዝ ምክትል አዛዥ ሜጀር ጄኔራል መሰለ በለጠ ተፈናቃዮችን በመመለስ ሂደትም በርካታ ቅድመ ዝግጅት ተሰርተዋል ብለዋል።
የተፈናቃዩን data በትክክል ማወቅ፣ ተፈናቃዩ ወደ ቀዩ በሚመለስበት ጊዜ የሰላምና የጸጥታ ችግር እንዳይገጥመው የቅድመ ዝግጅት ስራ መስራት፣ ወደ ቦታው በሚመለስበት ጊዜ ሀብት ንብረቱ ከሶስተኛ ወገን ነጻ እንዲሆን ማድረግ፣ እነዚህን የመሳሰሉ የቅድመ ዝግጅት ስራዎች እንዲሰሩ ነው የተደረገው።
መከላከያ ሰራዊቱ ከህዝቡ ጋር በመወያየት ከትግራይና ከአማራ ክልል ተወካዮች ጋር በመሆን ትክክለኛ ተፈናቃዮችን አጣርቶ በመቀበል ሂደቱ በሰላም እንዲፈጸም አድርጎታል ብለዋል። በተጨማሪም ትክክለኛ ተፈናቃዩን በመለየት ሂደት ውስጥ ከተፈናቃዮችና ከተቀባይ ነዋሪዎች የሀገር ሽማግሌዎችን በማስመረጥና የሁለቱ ክልል የመደቧቸው ታዛቢዎች እንዲሁም አስተባባሪዎች ባሉበት የተከናወነ ነው ሲሉ ገልጸዋል።
ወደ ቀዩ በሚገባበት ጊዜም የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ህዝቡ በአጠቃላይ በደስታ፣ በእልልታ፣ በከፍተኛ የወገናዊነት ስሜት ነው ህዝቡ የተቀበለው። በዚህ ምክንያትም በሰላም ወደ ቀዩ እንዲመለስ ተደርጓል ማለት ነው። የሁለቱ ክልሎች የየራሳቸውን ስራ አውቀው መስራት፣ መከላከያም የሁለቱን ክልሎች ስምምነት መሰረት በማድረግ ብቻ ስራውን በመስራቱ ተፈናቃዩ ያለምንም ችግር ወደ ቀየው እንዲመለስ ሆኗል ማለት ነው። ወደ ቀየው ከገባም በኋላ አሁን በሰላም ወደ አካባቢው ገብቶ እዚህ ከነበረው ህዝብ ጋራ በጋራ እየኖረ ነው።
የህዝቡ ትብብርና ሁለቱ ክልሎች የተሰጣቸውን ኃላፊነት በሚገባ መወጣታቸው እንዲሁም የሀገር መከላከያ ሰራዊት የሁለቱን ክልሎች ስምምነት ለማስፈጸም በገለልተኛነት የወሰደው ቁርጠኝነት ተፈናቃዮች ያለምንም ችግር ወደ ቀያቸው እንዲመለሱ መደረጉን ገልጿል። ተፈናቃይ ያልሆነና የታጠቀ ኃይል እንዳይገባ የነበረውን ስጋት ለማጥራትም ከሰሜኑ ጦርነት በፊት በሚሊሻነት ሲያገለግሉ የነበሩትን በህዝቡ አስተያየት የቀበሌ ነዋሪነት ልየታ በማረጋገጥ እንዲገቡ በማድረግ ስጋቱን መቀልበስ ተችሏል ብለዋል።
በጦርነቱ ምክንያት የተፈናቀለው ህዝብ ወደ ቀዩ በሚመለስበት ጊዜ ተፈናቃይ ያልሆነ ሰው እንዳይመጣ ስጋት ስለነበረ ከሁለቱም ወገን ተፈናቃይ ውስጥ ከነበሩም እዚህ ከነበሩም ከሁለቱም ወገን የሀገር ሽማግሌዎችን በመምረጥ በማደራጀት የቀበሌ ነዋሪ መሆን አለመሆናቸውን የማረጋገጥ ስራ ተሰርቷል። የቀበሌ ነዋሪ መሆን አለመሆናቸው ሁለቱ ሽማግሌዎች እንኳ ያልተግባቡበት ቢኖር ወደ ህዝቡ ቀርቦ አስተያየት ተሰጥቶበት ነው እንዲገባ የተደረገው። እስካሁን ድረስ በዚህ ሂደት የቀበሌ ኗሪ ያልሆነ ሰው በመሰረቱ ገብቷል አይባልም። የቀበሌ ኗሪ ያልሆነ።
የሰላም ስምምነቱ ከመፈረሙ በፊት በጠለምት ፍየል ውሃ አካባቢ የነበረ አንድ ኮር የህወሓት ኃይል ያለአንዳች ችግር እንዲወጣ ማድረግ እንደተቻለ የጠቆሙት ሜጀር ጄኔራሉ በአሁኑ ወቅትም በቀጣናው ከሀገር መከላከያ ሰራዊት ውጪ የታጠቀ ኃይል እንዲንቀሳቀስ አይፈቀድም ብለዋል።
ቀደም ሲል የትግራይ ታጣቂዎች ነበሩ። በዚህ በስምምነቱ መሰረት ያለምንም ችግር እንዲወጡ ተደርጓል። ከቀጠናው ማለት ነው። ያለምንም ችግር ፍየል ውሃ አካባቢ ነበሩ። በነገራችን ላይ ትልቅ ኃይል ነው፣ ኮር ነው የነበረው፣ እንዲወጣ ተደርጓል። አሁን ከመከላከያ ውጭ ሌላ የታጠቀ ኃይል እንዲንቀሳቀስ አይፈቀድም። ይሄ ያው ውይይት ተደርጓል። በስምምነቱም በተደጋጋሚ በእቅዱ ተገልጿል። እሱ ነው ተግባራዊ እየተደረገ ያለው። ጥበቃውም የጸጥታ ስራ ኃላፊነት ወስዶ እየሰራ ያለው መከላከያ ነው። ሌላ የታጠቀ ኃይል የለም። በአካባቢው የጸጥታ ስጋት ሊፈጥሩ ይችላሉ ተብለው የሚገመቱ እንኳን እንዳይኖር በጋራ ከህዝቡ ተወካዮች ጋርና ከህዝቡ ጋር እየሰራን ነው ያለ ነው።
በሰሜኑ ጦርነቱ ተፈናቅለው የነበሩ ነዋሪዎች ወደ ቀያቸው ተመልሰው ህይወታቸውን መምራት ጀምረዋል። ነዋሪዎችም አሁን ላይ የተፈጠረውን የሰላም እፎይታ ተከትሎ የሰላም ኑሯቸውን ማጣጣምም እንዲሁ ጀምረዋል።
ኢቲቪ አራት ማዕዘንን እየተከታተላችሁ ነው። ካፍታ በኋላ እንመለሳለን ወዳልንበት ጉዳይ ነው አሁን ደግሞ የምንወስዳችሁ። አሁን ያለንበት የክረምት ወቅት ታዳጊዎች የእረፍት ጊዜያቸው እንደመሆኑ የተለያዩ ስራዎችን በመስራት ያሳልፋሉ። ታዲያ በዚህ ወቅት ወላጆች ከልጆቻቸው ጋር ጊዜን በማሳለፍ የልጆቻቸውን ሁለንተናዊ ማንነት መገንባት እንደሚኖርባቸው የልጆች አስተዳደግ ባለሙያዋ ጆርጋ ድሪባ ይናገራሉ። ከራስ አንደበት እንከታተል።
ጆርጎ ድሪባ እባላለሁ። የልጆች ሁለንተናዊ እድገት ባለሙያ ነኝ። ክረምት ወቅቶች ሲቀያየሩ የሚመጣ ወቅት ነው እና ልጆች በጣም ጓጉተው ለመቦረቅ፣ ለመጫወት የሚጠብቁት፣ ለማረፍ የሚጠብቁት የክረምት ጊዜ ስለሆነ ልጆች የሚወዱት የሚፈልጉት ነው። ለነሱ ክረምት አስፈላጊ ነው። የክረምት እረፍት ለልጆች በጋ ላይ ለሚኖራቸው የትምህርት የሌላም ወቅት አስፈላጊ ነው። ማረፋቸው አስፈላጊ ነው። ሌላው ደግሞ ከዚሁ ጋር ልጆች በትምህርት ቤት ብቻ አይደለም እውቀት የሚያገኙት የሚማሩት እና በክረምት ወቅትም formal ባልሆነው ወይም ከ curriculum ውጪ በሆነው ብዙ የሚማሯቸው ትምህርቶች ስላሉ ክረምት ለልጆች አስፈላጊ ነው እና ይህንን ታሳቢ ያደረገ ነው እንግዲህ እንዴት ክረምትን ያሳልፉ ብለን ስናስብ ለልጆች ለእድገታቸው የሚሆን በሚሆን መልኩ እንዲሁም ደግሞ እንዲደሰቱ፣ እንዲያርፉ፣ እንደገና ደግሞ ቁም ነገርም እንዲይዙ፣ ለእድገታቸውም እንዲሆን ለነገራቸውም እንዲሆን ታሳቢ ባደረገ መልኩ ክረምቱን እንዲያሳልፉ ልጆችን ልንረዳ እንችላለን። ብዙ ወላጅ እንዴት ልጆቼን ክረምትን እንዲያሳልፉ ልርዳቸው ብሎ በጋውን የታወቀ ነው ትምህርት ቤት ይሆናሉ። እቤት ግን ሲሆኑ ብዙ ኃላፊነት ወደኛ ስለሚመጣ እንዴት ላድርግ እንደው የሚለው የብዙ የወላጆች ጥያቄ ነው እና ወላጆች ምን ቢያደርጉ ጥሩ ነው? የልጆችን የክረምት ጊዜ አስደሳች እንዲሆን፣ ጥሩ ትውስታ የሚያሳልፉበት እንዲሆን ማድረግ፣ ጨዋታም ብቻ ደግሞ እንዳይሆን ቁም ነገር ደግሞ እንዲይዙልን ሁለቱንም ታሳቢ ባደረገ መልኩ እድገታቸውን እንዲያግዝ አድርገን activity ዎችን መምረጥ እንችላለን። የክረምት ወቅቱ ልጆቻችንን በሁለንተና ለማሳደግ ልንጠቀምበት እንችላለን። የሚሮጡበት፣ የሚጫወቱበት፣ የእግር ኳስ፣ የእጅ ኳስ፣ የተለያዩ ጨዋታዎችን የሚጫወቱበትን ሁኔታ ብናመቻችላቸው በአካላቸው ያድጋሉ፣ እንደገና ደስተኛ ይሆናሉ። ከመደበኛ ትምህርት በተለየ መልኩ ልጆች አጠቃላይ እውቀት general knowledge የሚያገኙበት፣ የዕለት ተዕለት ሕይወትን የሚያውቁበት፣ አካባቢያቸውን የሚያውቁበት፣ ለምሳሌ ልጆቻችን አካባቢ ያለ ሱቅ ይሆናል፣ አካባቢ ያለ ማንኛውንም ነገር እንዴት እንደሚሰራ፣ ሰው እንዴት እንደሚኖር የሚማሩበት ሊሆን ይችላል እና ከቤተሰብ ጋር ከኛ ጋር አብሮነታቸውን የተሻለ ጥሩ ጊዜ የሚያሳልፉበትን ጊዜ ልናመቻችላቸው እንችላለን። ያ ምንድነው? ልጆቻችን ከሰው ጋር እንዴት መኖር እንዳለበት፣ ሰውም ደግሞ እንዲወዱ፣ ከሰው ጋር ቅርርብ እንዲኖራቸው፣ ከሰው ጋር ግጭት ቢፈጠር እንዴት መፍታት እንደሚችሉ እያወቁ የሚያሳልፉበት ነው። የተለያየ የልጆች የእድገት ዘርፍ አለ። የአካላቸውን፣ የአእምሯቸውን፣ የማህበራዊ ህይወታቸውን አጠቃላይ እውቀት ልጆች የሚማሩት በማየት ነው። አካባቢያቸውን በማየት ነው። ሰዎችን በማየት ነው። ክረምትን እንኳን እንዴት እንደምንኖር፣ ከወቅቶች ጋር ሰዎች ራሳቸውን እንዴት እንደሚያስማሙ የሚማሩት ከኛ ነው። ያንን ደግሞ በማየት ነው የሚማሩት። ኤሌክትሮኒክ ላይ ሲሆኑ ሙሉ ትኩረታቸው፣ ብዙ ትኩረታቸው እዛ ላይ ስለሚሆን ከሰዎች ጋር ከተፈጥሮ ጋር የመነካካት፣ አብሮ የመሆን፣ ተፈጥሮን የመውደድ፣ ሰውን የመውደድ፣ አብሮ መሆንን እድል ይከለክላቸዋል። Explore የማድረግ የመማር እድላቸውን፣ ብዙ ነገር የማወቅ እድላቸውን ይገታባቸዋል። አንድ ነገር ብቻ የሚያደርጉ ከሆነ ቅድም ያነሳናቸው ብዙ ዘርፎች አሉ። በእነዚህ ሁሉ ዘርፎች ማደግ የሚገባቸውን የቋንቋ እድገታቸውን፣ የማህበራዊ እድገታቸውን የሚያድጉበትን ጊዜ ይሻማባቸዋል። በቀን ለ2 ሰዓት ያህል የተመረጠ ለእነሱ እድገት የሚሆናቸውን ይዘቶች እንዲያዩ ነው የሚመከረው። ወላጆች የልጆቻቸውን ክህሎት ለመለየት በመጀመሪያ ከልጆቻቸው ጋር አብረው ጊዜ ማሳለፍ አለባቸው። ጊዜ አብረው ሲያሳልፉ የልጆችን ዝንባሌ ይለያሉ። ሁሉም ልጅ ስጦታ አለው። ያንን ስጦታውን ፈልጎ ማሳደግ ከተቻለ ሁሉም ልጅ ውስጥ አቅም አለ።
የውጭ ዜና። የአሜሪካ ምክትል ፕሬዚዳንት ካማላ ሀሪስ በምርጫው ለመወዳደር ከፓርቲያቸው ተወካዮች ድጋፍን አገኙ። ፓርቲው በቀጣይ በሚያደርገው